ነግዳችሁ የምታተርፉበት፣ አስባችሁ የምታሳኩበት እንዲሁም መንገዳችሁ ቀና የሚሆንበት ዕለት ይሆን ዘንድ እየተመኘሁ በሁለት እጅ የማይነሳ ሰላምታዬ በያላችሁበት ይደርስ ዘንድ ተመኘሁ። እነሆ ልወዞዞ በእግሬን ጀመርኩ። ካፊያው ዘመህር ነኝ። የቻናላችን ቤተሰቦች like አድርጋችሁ እንድትጀምሩ አበረታታለሁ። አዲስ ለሆናችሁ የሰከንድ ተግባር ነውና subscribe በማድረግ ቤተሰብ እንድትሆኑ በታላቅ አክብሮት እጋብዛለሁ። አሁንም ቀጥታ ወደ ዝግጅቱ አልፋለሁ። እናንተም እስከወደዳችሁ ድረስ ተከተሉኝ።
እንዴት ናችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? እነሆ ዛሬ እንግዲህ ሰንጋተራ ነው የምንገባው። ወደ ሰንጋተራ እየሄድን ነው። ይሄ የምታዩት መንገድ ወደ ሜክሲኮ የሚወስደው መንገድ ነው። ትንሽ ሄደን ወደ ቀኝ እንታጠፋለን፣ ወደ ሰንጋተራ እንገባለን። እንደምታዩት ሰው እንግዲህ ብዙም ሰው የለም። እለቱ ሰንበት ስለሆነ ነው። እንግዲህ ሰው በሰንበት የእምነት ቦታ ላይ ነው አብዛኛውን የሚያሳልፈው። እኔ በሰንበቱ እንግዲህ እወዘወዛለሁኝ። እስቲ ይውልኝ ይህን ገልቱ ተመልከቱ፣ ይህን ገልቱ ይወዘወዛል በሰንበቱ፣ ይውልኝ ይህን ገልቱ እዛው ማርልኝ ይህን ገልቱ በሉልኛ። ይሄ እንግዲህ finance center ነው። አብዛኞቹ በዚህ በቀኝ በኩል የምታዩቸው ይኸው ወደ ኋላ ከዛ ጀምሮ አብዛኞቹ ባንኮች፣ የሀገራችን ባንኮች፣ የግል ባንኮች በተለይ head office ኣቸው እዚህ ጋር ነው። እናት ባንክ፣ አቢሲኒያ ባንክ፣ እናት ባንክ አለ፣ አቢሲኒያ ባንክ፣ ይሄ ታች በግራ በኩል የምታዩት አዋሽ ባንክ፣ ቀጥሎ ደግሞ ምንድነው የእነንትና ባንክ ነበር ስሙ፣ ዘመን ባንክ በዚህ በኩል ናቸው። በቃ አብዛኞቹ head office ኣቸው እዚህ ጋር ነው። እንግዲህ የሜክሲኮ መንገድ እንደምታዩት ነው። እቺ ፊት ለፊት የምታዩት ህንፃ አስታውሳችኋት? በፊት እንግዲህ እኒህ ሁሉ ህንፃዎች ሳይኖሩ ትልቅ ህንፃ የምትባለው እዚህ አካባቢ እቺ ህንፃ ነበረች። በድሉ ህንፃ ትባላለች። እንደውም ታዲያ አንዳንዴ ሴት እህቶቻችን ተለቅ ያለ ጫማ፣ ታኮ ጫማ ሲያደርጉ እንዴ በድሉ ህንፃ ላይ ተሰቅለሽ ይባል ነበርና እንደ ትልቅ ህንፃ ነበር የምትወሰደው። እዚህ አካባቢ አሉ በፊት ትልቅ ህንፃ የሚባሉ ወደ ፒያሳ ስትሄዱ አራዳ ህንፃ፣ እዚህ ጋር ደግሞ ስትመጡ ምናልባት ዋቢ ሸበሌ እና ቡናና ሻይ ነው። ከዛ ቀጥሎ ይሄ ነበር። ግን በድሉ ህንፃ እንደ ትልቅ ህንፃ እንደ ምሳሌ ነበር፣ በድሉ ህንፃ ይባል ነበር። አሁን ከጎኗ በጣም በርካታ ህንፃዎች በተለይ በዚህ በእኔ በኩል በቀኝ በኩል የምታዩቸው ድንገት የበቀሉ ይመስላሉ። እነሱ ሲመጡ እሷ ያነሰች ይመስላል። አስታወሳችኋት አይደል? ብሔራዊ ቲያትር ጀርባ። እስኪ እንሂድ እንግዲህ ዛሬ ሰንጋተራ አንድ ወዳጄ፣ ጥንት ወዳጄ ሰንጋተራ ልጅ ነው። ቻናሌን በድምፄ ለይቶኝ social media ላይ ያገኘኝ እና ምነው ሰፈሬንም አታሳየኝ ብሎኛል። እስኪ ዛሬ ወደ እሱ ሰፈር ብቅ ብዬ አስቃኘዋለሁ። ባለህበት ሰላም ይብዛ። መንገዱ እንዴት አያችሁት? ግራ ቀኙ እንዴት አያችሁት? እስኪ ወደ ሰንጋተራ እንሄዳለን። ሰንጋተራ እንዴት ሆናለች? ሰንጋተራ እንዴት ሰነበተች? ሰንጋተራ እንዴት ከረመች? ሜክሲኮ መቼስ እንግዲህ በተለያየ አጋጣሚ ሜክሲኮን መርገጣችሁ አይቀርም። በተለይ በውጭ ያላችሁ፣ ከሀገር ለረጅም ጊዜ ወደ ውጭ ወጥታችሁ የኖራችሁ ምን ተሰማችሁ? ይሄ ወደ ሜክሲኮ የሚወስደው መንገድ ነው። ይኸውላችሁ ይሄ ዘመን ባንክ ደግሞ ይሄ ነው ቀጥሎ ያለው ባንኮች መደዳ ነው። ይሄ እንግዲህ ጠቅላላ የምታዩት። አሁንም ወደ አዲስ አበባ ዩኒቨርሲቲ፣ ወደ ሽሮ ሜዳ ዩኒቨርሲቲዎች ወደዛ ሊከትሙ ነው የሚል ወሬ አለ። ልክ ባንኮች እዚያ አካባቢ እንደሰሩት ሁሉ ተቋማቶች፣ የትምህርት ተቋማቶችም አንድ አካባቢ መሆን አለባቸው የሚል በቅርቡ በአዲስ አበባ ከተማ አስተዳደር ጸድቋል። አንዳንዶች ደግሞ ይሄ ትክክል አይደለም እያሉ ነው። ምክንያቱም ቃሊቲ ያለ ሰው የግድ 6 ኪሎ አካባቢ ወይ ደግሞ ወደ ሽሮ ሜዳ አካባቢ መምጣት የለበትም፣ በተለያየ ቦታ መሆን አለባቸው የሚሉ ሀሳብ ይነሳሉ። ዩኒቨርሲቲዎች በተለያየ አካባቢ መሆን አለባቸው፣ ሰዎች ወደሚቀርቧቸው ሄደው መማር አለባቸው እንጂ አንድ አካባቢ አድርጎ ከጫፍ ጫፍ እየሄዱ እንዴት እንማራለን የሚሉ አስተያየቶች social media ላይ ሲንጸባረቁ ተመልክቻለሁ። ፊት ለፊት የምታዩት አዲስ አበባ ዩኒቨርሲቲ ስር ያለው ተግባረ ዕድ ነው። ይቅርታ፣ ንግድ ስራ ኮሌጅ ማለት ነው። ቀደም ሲል ኮሜርስ የሚባል ነበር ታስታውሱ ከሆነ። ባንኮቹ ወደ ታች የተሻገርኩት እስኪ በደንብ እንዲታያችሁ ብዬ ነው።
በጣም ግዙፍ ግዙፍ ህንፃዎች ናቸው። እንደውም አዲስ አበባ ውስጥ ያሉት አብዛኞቹ እዚህ ናቸው ማለት ይቻላል። ትልልቅ ህንፃዎች። ይሄ በግራ በኩል እንግዲህ ንግድ ስራ ኮሌጅ ነው። ቀደም ሲል ኮሜርስ ይባል ነበር። በነገራችን ላይ ትልቅ ስም ያለው ነበር። በዲፕሎማ መርሃ ግብር ነበር የሚያስተምረው። እንዳሁን አልነበረም። በፊት ኮሜርስ መግባት በጣም ትልቅ ነገር ነበር። አሁን ዩኒቨርሲቲዎች ስለበዙ አሁን ቀላል ነው እያልኩ አይደለም። እንግዲህ በሂሳብ መዝገብ አያያዝ አብዛኞቹ እንግዲህ ቀደም ሲል የተመረቁት ያስታውሱታል ይህን ግቢ። እዚህ ጋር የብስክሌት መንገድ ስለሌለ በዋናው አስፋልት ላይ ነው እየሄደ ያለው። በላይ በኩልም በቀኝ በኩልም ያለ አይመስለኝም የብስክሌት መንገድ በዚህ በኩል። እንደውም ይሄ ነበር ግን የሚመቸው አይደል? ቀጥ ያለ ስለሆነ ዳገትም ስለሌለው ለብስክሌት ለመጓዝ ይሄ የተመቸ ነው። ልክ እንደ ባህር ዳር፣ አዳማ፣ ሐዋሳ ቀጥ ያለ መስመር እዚህ ጋር ነው። እንግዲህ አዲስ አበባ ላይ አብዛኛው ዳገታማ ይበዛዋል። ይሄ መግቢያው ነው። እግረኛ መንገዱ እንደምታዩት ነው፣ እጅግ በጣም ሰፊ ነው። ዛፎቹም ጥላ ናቸው እነኚህ ናቸው። ደመና ቢሆንም ግን ፀሐይ ቢሆን እዚህ ጋር ከፀሐይ ለመጠለል ይመቻሉ። ህንፃዎችን አያችኋቸው? እንዴት አያችኋቸው? Comment ላይ እጠብቃለሁ። በተለይ ረዥም ጊዜ የሆናችሁ ከአዲስ አበባ የወጣችሁ ይሄ መስመር በዚህ መስመር ወደ ላይ ወደ ታች የተመላለሳችሁ ስታዩት ምን ተሰማችሁ? እንዴት አያችሁት? መንገዱ ተለወጠ? እንግዲህ እዚህ ጋር መብራቱ ጋር ወደ ሰንጋተራ የሚወስደው መንገድ እዚህን አቋርጥና ወደ ሰንጋተራ የሚወስደው መንገድ ወደ ሰንጋተራ ወደ ውስጥ ገባለሁ። የሰንጋተራ ልጆች እስኪ የት አላችሁ? Comment ላይ አስቀምጡ። ሰንጋተራ ምን ምን ትዝ አላችሁ? ወደዛ እየተሻገር ነው። ሰንጋተራ እንግዲህ ሞቢል ለሰንጋተራ ትልቅ ምልክት ሞቢል ነበረ። ሞቢልን ታስታውሳላችሁ። ሞቢል ብቻ አይደለም፣ አረንጓዴ ሆቴልስ። አረንጓዴ ሆቴል እንግዲህ ሰንጋተራ ሲነሳ አረንጓዴ ሆቴል አብሮ የሚነሳው። አረ ደሳለኝ ሆቴል ምኑ ጋር ነበረ? ደሳለኝ ሆቴል በነገራችን ወደ አትላስም አለ መሰል ደሳለኝ ሆቴል። ከሰም አይረሳም። እንግዲህ ከሰም 52 እና 53 ቀበሌ ልጆች የት ናቸው አሁን? ሌላም ኤደን የሚባል እዚሁ ክለብ ነበረ። እንግዲህ ሌሎችም ምልክቶች ነበሩ። አሻራዋን አልተወችም ያልኩ ለዚህ ነው። ምንም አሻራ አልተወችም። ሰንጋተራን የሚያስታውስ በእግር ኳሱ እነ ዳንኤል ሸንቁጥ የሚባል መብራት ኃይል የሚጫወት ነበረ። ሌሎቻቸውም እስቲ comment ላይ አስቀምጡ። ዳንኤል ሸንቁጥ መብራት ኃይል ይጫወት የነበረ አታስታውሱም? ወንድሙ ተክሉ ካንጋሮ የጦሩ በረኛ የነበረ እዚሁ አካባቢ ልጆች ነበሩ እነሱ። እንግዲህ ሰንጋተራ ምንም አሻራዋን አልተወችም፣ complete ተለውጣለች። ምናልባት የእግረኛው መንገድ ግን ይቀረዋል። እንደምታዩት እኔ በአስፋልቱ ላይ ነው የምሄደው። ምክንያቱ ደግሞ የእግረኛ መንገድ ምቹ ስላልሆነ ይሄ ፊት ለፊት የምታዩት በዛ በኩልም ዞሬ ለማሳየት ሞክራለሁ። Parking ነው፣ ትልቅ parking። እንግዲህ አዲስ አበባ ውስጥ በጣም ትልቁ ችግር የ parking ነው። አሁን ግን ብዙ ቦታዎች ላይ parking ኦች እየተሰሩ ነው። Parking ኦች ብቻ አይደለም፣ የእግር ኳስ መጫወቻዎች ማሳይቻችኋለሁ። ምጥን ያሉ የታጠሩ በየቦታው አይቻለሁኝ። እንግዲህ ቀደም ሲል በጣም አዲስ አበባ ላይ ችግሩ ምንድነው? ክፍት ቦታ ሲገኝ ህንፃ እየተገነባበት ለእግር ኳሳችን መውደቅ እንደውም እንደ አንድ ምክንያት ይቆጠር ነበረ። አሁን ያንን የሚቀርፍ ይመስለኛል። ከተወሰነ ዓመት በኋላ በርካታ ወጣቶች የሚወጡ ይመስለኛል። ሰንጋተራ እንግዲህ በዚህ መልኩ ተከናውና አሻራዋ ጠፍቷል ለማለት ይቻላል። የቀድሞ አሻራዋ መጥፎ ነው እያልኩ አይደለም፣ ግን አንዳንድ ቦታዎች ተለውጠው የቱ ጋር ነበር የሚያስብሉ አሉ። እንደዛ ሆናለች ለማለት ነው። እስቲ የሰንጋተራ ልጆች ብቅ ብቅ እያላችሁ comment ላይ እስኪ አስደምሙን። ሰንጋተራ ሲታወስ እነማን ይታወሳሉ? እነማን ትዝ ይሏቸዋል? ሰፈሩ ሲነሳ ስማቸው አብሮ ከሰፈሩ ጋር የሚነሱ ወጣቶች የሉ? እስኪ እነሱን አነሳሷቸው። እዚህ ጋር መንገዱ የእግረኛው መንገድ ጥሩ ነው።
እንግዲህ አብዛኞቹ ሰንጋተራ ቤቶች፣ የኔም ወዳጅ እንግዲህ እዚህ ሰንጋተራ ልጅ ነው። ፊት ለፊት ቆይ ስንደርስ አሳያችኋለሁ። 40 60 የተገነባበት አካባቢ ነበሩ። ቤቱ ሲገነባ እንግዲህ ወደ ጀሞ መሰለኝ የገቡት ቤተሰቦቹ። እሱ ሌላ ቦታ ነው። በእርግጥ በጣም በርካታ ቤቶች የተነሱት እዚህ በቀኝ በኩል የሚታያቸው ኮንዶሚኒየም 40 60 በሱ ምክንያት የተነሱ ናቸው። ግራ ቀኙ እንዴት አያችሁት? ቪዲዮ ከተመቻችሁ እንግዲህ like ማድረጉ እንዳትረሱ። አዲስ የገባችሁ ደግሞ ቻናሉን አዲስ የተቀላቀላችሁ ቀዩን button ተጫኗት። የሰከንድ ተግባር ነው። አዲስ አበባ ውስጥ ያሉት አንዳንዱ 40 60ዎች በጣም ጽድት ያሉ ናቸው። ልክ ለ real estate እንደሚሰሩት ናቸው። አንዱ ይሄ ነው እንግዲህ ሰንጋተራ ያለው ነው። በደንብ በጥሩ ሁኔታ የተሰራ ይመስላል። እንግዲህ ስታዩት ውስጡን አላውቅም። እንግዲህ የእግረኛ መንገዱ እንደምታዩት ነው። አልታየም በደንብ፣ የተወሰነ ጅምር አለ። እንግዲህ በግራ በኩል የምታዩት ለ green area መሰለችኝ። መንገዷ እሷ ብቻ አትመስለኝም። እንግዲህ እዚህ አካባቢ ወደታች ፋይናንስ ተቋማቶች አሉ። እዚህ ጋርም የጤና ሚኒስቴር ላይ ጫፍ ላይ የጤና ሚኒስቴርም እዚህ አካባቢ ነው። ያው ላይ በቀኝ በኩል ከዚህ ህንፃ ቀጥሎ እሱ ነው ያለው። በዛኛው በኩል ተሻግረን ደግሞ ወደዚህ ለማየት እንሞክራለን። ግራ ቀኙ እንድታዩት ነው እንግዲህ የምዟዟረው። እስኪ የሰፈሩ ጀግና የምትሏቸው ልጆች እነማን ነበሩ? በእግር ኳሱ ሊሆን ይችላል፣ በበጎ ስራ በሰፈር ውስጥ ተፍ ተፍ የሚሉ ሊሆኑ ይችላሉ። በማስተባበር በኩል አሉ በየሰፈሩ እንግዲህ ስማቸው የሚጠራ። ቀልደኞችም እንደዚሁ አይጠፉም። ኮሚክ ደረጀ በነገራችን ላይ እዚህ አካባቢ 52 53 ቀበሌ አንድ interview ላይ ሰምቻለሁ። ያው ይሄ እንግዲህ በልደታ ጋራም ያው ይዋሰናል። ዞር ስትሉ ወደ ልደታ ያልተጠናቀቁም እንግዲህ ህንፃዎች እንዳሉ እያየን ነው። ፊት ለፊት የሚታይም አንድ ትልቅ ህንፃ አለ የምታዩት በግራ በኩል። ያው እንግዲህ በቀኝ በኩል መታጠፊያ ላይ ያለችው የጤና ሚኒስቴር፣ በቀኝ በኩል እቺ መታጠፊያዋ ከርባ ላይ ያለው የጤና ሚኒስቴር ነው። እኛ እንግዲህ ወደ ታች እንታጠፋለን። ወደ ሜክሲኮ የሚወስደው መንገድ ይሄ ናቸው። ይሄ የጤና ሚኒስቴር እዚህ ነው ሚኒስቴር መስሪያ ቤቱ። ወደ ታች ሲታይ እንግዲህ ይህን ይመስላል። በቀኝ በኩል እንግዲህ ህንፃው አለ ያኛው። ከዛ ባሻገር ታጥሮ ታጥሮ ተቀምጧል። እንግዲህ ግንባታ እየተካሄደበት ሊሆን ይችላል፣ አላውቅም። በዚህ በኩልም በግራ በኩልም ያለው አዲስ የሚሰራ ነው። እንግዲህ ቅድም በርቀት ያየ ነው።
ፊት ለፊትም የሚታይ ያለ አዲስ ህንፃ የሚሰራ ሜክሲኮ ጀርባ ማለት ነው፣ ከአደባባዩ ጀርባ ማለት ነው። እስኪ በዛ ወደዛው እንሄዳለን፣ ወደ ሜክሲኮ እንዞራለን። ይሄ አካባቢ ታስታውሱታላችሁ። ይህም ያው እግረኛ መንገድ የለውም እንደምታዩት ነው። በግንባታ ላይ ያለ ነው፣ አጥሯል። በግ ተራ አለ እዚህ ጋር። እግረኛ እንግዲህ ያው በአስፋልት ነው የግድ የምንሄደው እንደምታዩት። እንግዲህ መኪና ሲቆም ደግሞ ወደ ውስጥ ልገባ ልገደድ ነው፣ ያኛው ስለማይመች ነው። ለነገሩ እኔ ሆን ብዬ ነው የምገባው፣ እንደዚህ ፊት ለፊት ወደ ግራና ቀኝ እንድታዩት ብዬ ነው እንጂ በዚህ ሄዶ አይመከርም። ይሄ በግራ በኩል ትልቅ ቦታ ነው። በነገራችን ላይ ቅድም በዛ በኩል parking ነው ያልኳችሁ፣ በዛ ስንዞር ማሳያችኋለሁ። ይሄም ከሱ ጀርባ ያለ የታጠረ ነገር ነው። እንግዲህ ግንባታ መሰለኝ፣ ምናልባት ብርሃን ባንክ ለባንክ የተሰጠ ይሆናል። ባንክ ሴክተሮች እዚህ ናቸው ብያችሁ ነበር ቅድም። ተጻፈ አየሁ እዛ ጋር ብርሃን ባንክ ይላል። እንግዲህ head office ኣቸው አብዛኞቹ ሜክሲኮ ሰንጋተራ አካባቢ ስላሉ ምናልባት የነሱ ሊሆን ይችላል። ይሄን አካባቢ እስኪ የምታስታውሱት እዛ አካባቢ ተመላለሳችሁ ምን ታስታውሳላችሁ? ምን ትዝ ይላችኋል? ወደ ላይ ወደ እንግዲህ ሶማሌ ተራ የሚወስደው ነው፣ ወደ ላይ የሚወስደው መንገድ እኔ ወደ ታች ይታጠፋል። በመሀል ላይ ደግሞ ወደ ቅዱስ ጊዮርጊስ ቢራ ፋብሪካ የሚወስድ አለ። ወደ ፖሊስ ሆስፒታል በመካከለኛው መንገድ የሚወስድም አለ። ይህ መንገድ ነው ብዙዎች ይመርጡታል። ከሜክሲኮ ወደ ፒያሳ በዚህ ማቋረጥ ይመረጣል። ላይ በላይኛው መንገድ ብዙ መብራት ነው የሚይዛቸው። እንግዲህ ሜክሲኮ ጋር አለ፣ ብሔራዊ ጋር ወደ ላይ ስትወጡ ሁለት ሶስት አለ፣ ቸርችል ጋር አለ። እና አንዳንዴ በተለይ የትራፊክ jam በሚበዛበት ጊዜ ረዥም ሰዓት ነው የምትቆሙት። ስለዚህ ይችን የሚያውቁ ሹፌሮች በዚህ ወደ ላይ አቋርጠው ይሄዳሉ ወደ ፒያሳ። እዚህ ጋር መብራት ብዙም የለም፣ ይዛቸው መብራት ስለሌለ ነው። ይሄም እንደምታዩት ግንባታ ላይ ስለሆነ እግረኛ መንገዱ በደንብ የተሰራ አይደለም፣ እንደምታዩት ነው። ይሄ ወደ እንግዲህ ፖሊስ ሆስፒታል ጀርባ ቅዱስ ጊዮርጊስ፣ እዚህ ድራፍት የጠጣችሁ ትዝ ይላችኋል። እንግዲህ ጊዮርጊስ ቢራ ፋብሪካው በጣም በርካታ ሰዎች ናቸው። የተለየ ይመስላል ድራፍቱ እዚህ መጥቶ አዳራሽ ነው፣ ሁካታው የሚገርም ነው። ወደ ሜክሲኮ ተመልሰን እየወረድን ነው። ሜክሲኮ አደባባይ። ይሄ Sunday market ነው እንግዲህ ቅዳሜና እሁድ ገበያ ነው። ከሌላው ገበያ የተሻለ ስለሚሆን ብዙ ጊዜ ሰዎች ይመርጡታል ቅዳሜና እሁድን።
አደባባዮች ላይ እንደዚህ ገበያውን ለማረጋጋት ታስቦ የተዘጋጀ ነው። ዩኒየኖች፣ ማህበራቶች ናቸው የሚያቀርቡት። ከሌላው ገበያ በተወሰነ ለውጥ አለው እና ሰዎች ይመርጡታል። እዚህ ሁሉ ነገር አለ። ያው fruit አለ፣ አትክልቶች አሉ። አስቤዛችሁን እዚሁ መሸመት ይቻላል። ያው ሰንበትን ጠብቆ ነው፣ ግን ቅዳሜና እሁድ ነው። በብዙ አደባባዮች ላይ እንደዚህ አሉ። ፊት ለፊት የሚታያችሁ እነሱ ናቸው። ትልቅ የሚባሉ አደባባዮች ላይ ታገኟቸዋላችሁ እንደዚህ ድንኳኖች እና የዋጋ ለውጥ አላቸው ትንሽም ቢሆን ብዙዎች ይመርጡታል። ይኸው ቅድም እንግዲህ ያልኳችሁ በዛ በኩል parking አለ። ይሄም እንግዲህ ለ parking ይመስለኛል። በጣም ትልቅ ቦታ ነው። እስቲ እንግዲህ ይሄ ራሱ ትልቅ ቦታ ነው። በግራ በኩል ቆይ እዛ ጋር ዞር ያሳያችኋለሁ። የባስና የታክሲዎች ማቆሚያ ቦታ አለ። እዛ ፊት ለፊት የሚታያችሁ ይሄም እንግዲህ ተጨማሪ ሊሆን ይችላል። እንደሱ ያልኩት ምናልባት ሎንቺኖች ቆመው ስላየሁ ነው። እንግዲህ እዛኛው ፊት ለፊት የሚታያችሁ ግን ታክሲዎችም ባሶችም የሚቆሙበት ነው። እዛ ወደ ተለያየ ቦታ ስትሄዱ እዛ ገብታችሁ ነው የምትሄዱት። እነሆ እንግዲህ ዛሬ ሜክሲኮ አሁን መዳረሻችንን አድርገናል። በዋናነት ሰንጋተራ ገብተን ሰንጋተራ ምልክቶቹ አሉ ብለን የሰንጋተራ ልጆች ሰፈራቸውን እንዲቃኙ ያዘጋጀሁት ቪዲዮ ነበረ። እንደ ሁሌው ሰላምና ጤና ከሁላችን ጋር እንዲሆን እየተመኘሁ በዚሁ እሰናበታለሁ። ጤና ይስጥልኝ።